መንግስት ግጭት ለማቆም መወሰኑን በዲፕሎማሲው መስክ ትልቅ ድል እንዳስገኘ የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በወቅታዊ ጉዳዮች በሰጡት መግለጫ ከቀናት በፊት መንግስት ግጭት ለማቆም መወሰኑን አስታውሰው ውሳኔው ለተጎጂዎች ድጋፍ አሰጣጡን ለማፋጠን የተወሰደ እርምጃ መሆኑንም ተናግረዋል። የግጭት ማቆም እርምጃው ገቢራዊ እንዲሆን መንግስት ቁርጠኛ መሆኑን ገልጸው የውሳኔ ሀሳቡ ስኬታማነት ግን የሌላውን ወገን ቁርጠኝነት የሚጠይቅ ጉዳይ በመሆኑ ሌላኛውም አካል ተባባሪ መሆን እንዳለበት አመልክተዋል። በአሁኑ ሰዓት በአማራ፣ አፋር፣ ሶማሌና ኦሮሚያ ክልሎች በድርቅና በተለያዩ ምክንያቶች ለችግር የተጋለጡና ድጋፍ የሚሹ 15.3 ሚሊዮን በሚጠጉ ዜጎች ሰብአዊ ድጋፍ እንደሚያስፈልጋቸውና ሀገራዊና ዓለም አቀፍ ማህበረሰብ በድጋፍ አቅርቦቱ ላይ እንዲረባረቡም ጠይቀዋል። ከ HR 6600 ረቂቅ ሕግ ጋር በተያያዘም በኢትዮጵያ ውስጣዊ ጉዳይ ጣልቃ ለመግባትና በርካታ ጎጂ ጉዳዮች የተካተተበት እንደሆነ የገለጹት ሚኒስትር ዴኤታዋ ረቂቅ ሕጉ በሰሜን ኢትዮጵያ ጦርነት አጥፊው ያለየ፣ በአማራና አፋር ክልሎች የደረሰውን ጉዳት የካደና በሉዓላዊ ሀገር ላይ ጣልቃ የሚገባ በመሆኑ ፍጹም ተቀባይነት የሌለው ነው ብለዋል። ኢትዮጵያ በዚህ ወቅት ድጋፍ እንደሚያሻት ገልጸው ረቂቅ ሕጉ ተጨማሪ ጫና የሚፈጥር በመሆኑ ውጫዊ ጫናዎችን መቋቋም የሁሉም ኃላፊነት ነው ብለዋል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የተመራ የኢትዮጵያ ልዑካን ቡድን በኳታር ዶሃ ፎረም በመካፈል ላይ እንደሚገኝ ተገልጿል። ወደ አዲሱ ዘመን ሽግግር በሚል መሪ ሀሳብ ለ20ኛ ጊዜ በኳታር መዲና ዶሃ ላይ በመካሄድ ላይ የሚገኘው የዶሃ ፎረም በዓለማችን እያጋጠሙ ባሉ ዓለም አቀፍ ይዘት ባላቸው ቁልፍ ፈተናዎችና ወሳኝ ጉዳዮች ዙሪያ በመምከር ግልጽ አቅጣጫና ተግባር ተኮር ምክረ ሀሳቦችን እንደሚያስቀምጥ ይጠበቃል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከፎረሙ ጎን ለጎን የተለያዩ የሁለትዮሽ ውይይቶችን በማካሄድ ላይ መሆናቸውም ተነግሯል። በዚህም ከቱርክ የውጭ ጉዳይ ሚኒስትር ሜቭሉት ካቩሶግሉ ጋር ተገናኝተው በሁለትዮሽ ግንኙነትና በወቅታዊ ጉዳዮች ዙሪያ ጠቃሚ ሀሳብ የተለዋወጡ እንዲሁም በቀጣይ የሁለቱን ሀገራት ትብብርና ወዳጅነት በሚያጠናክሩበት ሁኔታ ላይ መምከራቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። የኦሮሞ ፌዴራሊስት ኮንግረስ ላለፉት 2 ቀናት ሲያካሂድ የቆየውን ጠቅላላ ጉባኤ የፓርቲውን አመራሮች በመምረጥ ተጠናቋል። 15 አባላት ያሉት የስራ አስፈጻሚ ኮሚቴው ምርጫ ያደረገው ኮንግረሱ ፕሮፌሰር መረራ ጉዲናን በድጋሚ ሊቀመንበሩ አድርጎ የመረጠ ሲሆን በቀለ ገርባን ተቀዳሚ ምክትል ሊቀመንበር፣ ጀዋር መሐመድን ምክትል ሊቀመንበር አድርጎ መርጧቸዋል። የኦሮሞ ፌዴራሊስት ኮንግረስ በዚህ ጠቅላላ ጉባኤው በተለያዩ ወቅታዊ አገራዊና ክልላዊ ጉዳዮች ላይ መምከሩም ተሰምቷል። ፓርቲው መንግስት የሰሜን ኢትዮጵያን ጦርነት በሰላም ለመጨረስ ያሳየውን ቁርጠኝነት በህዝብ እንደራሴዎች ምክር ቤት በሽብርተኝነት ከተፈረጀው የሸኔ ቡድን ጋርም ተመሳሳይ እርምጃ እንዲወስድ ጠይቋል። በሌላ በኩል በምርጫ ቦርድ ማሳሰቢያ መሰረት ፓርቲዎች ጠቅላላ ጉባኤዎቻቸውን ማድረግ እንደቀጠሉ ሲሆን በሳምንቱ መጨረሻ ነጻነትና እኩልነት ፓርቲ ከተፎካካሪነት ወደ መሪነት በሚል መሪ ማካሄድ ጀምሯል። ፓርቲው በተለያዩ ወቅታዊ ሀገራዊ ጉዳዮች ላይ ይነጋገራል፣ አመራርም ይመርጣል ተብሎ ይጠበቃል። በአዲስ አበባ ከተማ ልደታ ክፍለ ከተማ በህዝብና በመንግስት የጋራ ጥረት ሲገነቡ የቆዩ ከ162 ሚሊዮን ብር በላይ ወጪ የተደረገባቸው 82 ፕሮጀክቶች ተመርቀዋል። ከተመረቁና ስራ ከጀመሩ ፕሮጀክቶች መካከል ትምህርት ቤቶች፣ የምገባ ማዕከላት፣ ጤና ጣቢያዎች እንደሚገኙበት ከከንቲባ ጽሕፈት ቤት ማህበራዊ ትስስር ገጽ ያገኘነው መረጃ ይጠቁማል። ፕሮጀክቶቹን መርቀው ስራ ያስጀመሩት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ፕሮጀክቶቹ በህዝብ ምክር ቤቶች አጀንዳ ሆነው ይቀርቡ እንደነበር ያስታወሱ ሲሆን የተናገርነውን ቃላችንን መጠበቅ በመቻላችን ደስ ብሎናል ሲሉም ገልጸዋል። እንደ ከንቲባ አዳነች ፕሮጀክቶቹ በአስቸጋሪ ሁኔታ ውስጥ የተጠናቀቁ ሲሆን ኢትዮጵያ በድል እየቀጠለች እንደሆነች ማሳያዎችም ናቸው ብለዋል። ህጻናት መብትና ግዴታዎቻቸውን አውቀው ኃላፊነታቸውን እንዲችሉ የሚያግዝ ሀገር አቀፍ የህጻናት ፓርላማ ተቋቁሟል። ፓርላማው በመላ ሀገሪቱ ያሉ ህጻናት እነሱን በሚመለከቱ አደረጃጀቶች ላይ በመሳተፍ በዓለም አቀፍና ሀገር አቀፍ ደረጃ መብታቸውን ተግባራዊ እንዲያደርጉ ያስችላቸዋልም ተብሏል። በ1999ና 2006 ዓ.ም ሞዴል የህጻናት ፓርላማ ተቋቁሞ እንደነበር፣ ነገር ግን ሁሉንም ማካተት ባለመቻሉና የሚመራበት መመሪያ ባለመኖሩ የተነሳ ውጤታማ መሆን ሳይችል ቀርቶ የነበረ ሲሆን አሁን የተቋቋመው ፓርላማ ግን በመላ ሀገሪቱ ተግባራዊ መደረግ የሚችል ነው ተብሏል። ፓርላማው በህፃናቱ ላይ የሚደርስ ግፍንና የመብት ጥሰትን እንዲሁም አስተዳደራዊ በደሎች ላይ ክትትል ያደርጋል ተብሏል። ፓርላማው በይፋ በተቋቋመበት ወቅትም ወላጆቻቸውን ያጡና ለችግር የተጋለጡ ህጻናት ላይ ትኩረት ተደርጎ ሊሰራ ይገባልም ተብሏል።